በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰበር መረጃ። ይህ ከኳታር የተሰማ ዓለም ያልጠበቀው መረጃ ነው። ዓለም በዚህ ሰዓት ድንጋጤ ውስጥ ገብቷል። ኳታር ሙሉ በሙሉ ከእግር ኳሱ ሰርዘዋለች። ቢቢሲም ከመዘገብ ታግዷል። ነገሩ የተጠናበት ይመስላል። እምቢኝ አሻፈረኝ ሰርዘዋለሁ ማለት ደግሞ ከኳታር የተሰማ መሆኑ ጉዳዩን ይንጠዋል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ውድ የጊዜ ቲዩብ ቤተሰቦች፣ አይበገሬዋ ኳታር ከሃይማኖቴ ውጭ የሆኑ ነገሮችን በሙሉ ሰርዛለሁ ብላ ስትዝት እንዳልነበረ አሁን አማናዊ አድርገው ከመክፈቻው ጀምሮ ስትሰርዝና ስታሰናብት ቆይታለች። የሚደንቀው ደግሞ አንዲትን ሀገር ወደ ሀገሬ አትገቢም ብላ ሁላ መከልከሏ ደግሞ የኳታርን ባለሩቅ ልብነት አሳብቆባታል። መሰልጠንና ዓለም አቀፋዊነት የሀገሬንና የሕዝቤን ባህል መጣል፣ ስርዓት መበረዝና እሴት ማበላሸት ከሆነ ይቅርብኝ ብላለች። የማያልቀው የዓለም ዋንጫ አስገራሚ ክስተት ጀምሯል። የኳታር ሀገራዊ ፖሊሲዋ ተፈተነ። ከትናንት በስቲያም ኳታር የጀርመን ብሔራዊ ቡድንን ይዞ የነበረውን አውሮፕላን እንዳያርፍ አግዳለች። ምክንያቱም የተመሳሳይ ጾታ ግንኙነት የሚያበረታታው የ rainbow ባንዲራ plane ኑ ላይ ስለተሳለ plane ኑ ለመመለስ በመገደዱም በቅርብ ወደምትገኘው የኦማን ሱልጣኔት በማረፍ አውሮፕላን ቀይረው ኳታር ተመልሰዋል። ይህ አጃይብ የሚያስብል ነገር ነው። እግር ኳስንና ግብረ ሰዶማዊነትን ከነ ምልክቱ ቀያይጠው ለሚመለከቱ አውሮፓውያን ችግር ፈጥሮባቸዋል። እነ እንግሊዝ በግልጽ ለፊፋ ቢያመለክቱም ፊፋ ግን ነገሩን ውድቅ አድርጎባቸዋል። በእግር ኳሱ የግብረ ሰዶማውያን ከፍተኛ ተቀባይነት እያገኙ መምጣት አሳሳቢ ደረጃ ላይ ደርሷል። ከእግር ኳሱ ጋር ተያይዞ የዛሬ 15 ቀን እንዳስደመጥናችሁ የእንግሊዝ ፕሪሚየር ሊግ የእነሱን አርማ ሊያስተዋውቅ ተመልክተናል። ግብረ ሰዶማውያን አይገለሉ በሚል መርህ። በቅርቡም ደግሞ የሊቨርፑል ግብረ ሰዶማውያን ደጋፊዎች በይፋ ባንዲራቸውን ይዘው ሻምፒዮን መሆናቸውን ሲያከብሩም ተመልክተናል። በዚህም የተለያዩ አካላት ለእነዚህ ቡድኖች ድጋፋቸውን ሲገልጹም ሰምተናል። ቀዳሚው ግን የኤቨርተን እግር ኳስ ክለብ ነበር። አሁን ደግሞ የኤቨርተኖቹ ሉካስ ዲኜ እናም ሪቻርልሰን ሁለቱ ተጫዋቾች ከእንግዲህ የግብረ ሰዶም ተጫዋቾች መገለል ይበቃል፣ እነሱም እንደኛው ሰዎች ናቸው፣ እግር ኳስ ደግሞ በባህሪዋ አቃፊ ነች። ስለዚህ ማንኛውም ግብረ ሰዶም ወይንም LGBT ተጫዋች በይፋ ራሱን ማስተዋወቅ መቻል አለበት። It is something which is normal ሲሉም ጨምረው ተናግረዋል። ቡድናቸው ኤቨርተንም ለዚህ ማህበር ከፍተኛ ድጋፍ እንዳለ የሚታወቅ ነው። የራሱ የሆኑ የ LGBT ደጋፊዎች ማህበርም አሉት። እስካሁን በፕሪሚየር ሊጉ ምንም አይነት የ gay ም ሆነ የተመሳሳይ ጾታ ግንኙነት ተከታይ የሆነ ይፋዊ ተጫዋች አለመኖሩን ተከትሎ ነው እነዚህ ተጫዋቾች ይፋ ብታደርጉም ድጋፋችን ከጎናችሁ ነው ያሉት። ብዙ ተጫዋቾች gay መሆናቸው ከታወቀ በደጋፊዎች መገለልና ጥላቻ እንዳይደርስባቸው በመፍራት ጾታዊ ግንኙነታቸው ምን እንደሆነ ለመግለጽ ይፈራሉ። በፕሪሚየር ሊግ ደረጃ የ LGBT ማህበረሰብ ድጋፍ መደረግ ሲጀምር ከፍተኛ ተቃውሞ በደጋፊዎች ዘንድም ገጥሞት ነበር። የመጀመሪያው ድጋፉን የገለጸው ክለብ አስቶን ቪላ ሲሆን ለመጀመሪያ ጊዜ በማህበራዊ ሚዲያ ላይ ድጋፉን በገለጸበት ወቅት ከፍተኛ ተቃውሞ ገጥሞት ነበር። በተመሳሳይ አርሰናልና ማንቸስተር ዩናይትዶችም በማህበራዊ ሚዲያ 60% የሚሆኑ የ social media ተከታዮቻቸው ይህንን ነገር ክለቦቹ በመደገፋቸው ቅሬታቸውን አሰምተው ነበር። አሁን ደግሞ የ LGBT ምልክት ያለውን በኳታር ለመጠቀም ብዙዎች ቋምጠው ቢሆንም ኳታር ግን አስቁማለች። የኳታርን ልብ ለሁሉም ያድል እያልን ወደ ግብረ ሰዶማዊነትና ሌሎች ነገሮች እንለፍ። ግብረ ሰዶማዊነት ስያሜውን ያገኘው ለመጀመሪያ ጊዜ በአደባባይ ድርጊቱን በፈጸሙ ሕዝቦች የአገር ስም ነው። ይህ ኃጢአት በተለይ በሰዶም ይበዛ ስለነበር ግብረ ሰዶምም ተብሏል። ሰዶምና ጎረቤቷ ገሞራ በዮርዳኖስ ሸለቆ አካባቢ የተቆረቆሩ ከተሞች ነበሩ። በእነዚህ ከተሞች ይኖሩ የነበሩ ሰዎች ተግባር ከሞራልና ከተፈጥሮ ሕግ የወጣ አስጸያፊ ስለነበር እግዚአብሔር የቁጣ በትሩን አሳርፎባቸዋል። ሁለት መላእክት ሎጥን ከከተማው ከወጡ በኋላ እግዚአብሔር ሰዶምና ገሞራን በእሳትና በዲን አጠፋ። በነዋሪዎቿ ጥፋት በእሳትና በዲን የተለበለበችው ሰዶም ዛሬ ሕይወት አልባ በሆነው ሙት ባህር ተሸፍና እንደቀረችም ይነገራል።
በዘመን ኦሪት ይህን ኃጢአት ሲፈጽሙና ሲያስፈጽሙ የተገኙ ያለምንም ርኅራኄ እንዲገደሉም ታዟል። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ፈጽሞ ይገደሉ፣ ደማቸውም በላያቸው ነው። ዘሌዋውያን ምዕራፍ 20 ከቁጥር 13። ግብረ ሰዶማዊነት የተጠቀሰውን አይነት የከፋ ቅጣት ቢያስከትልም ሰዎች ድርጊቱን ከመፈጸም አልተቆጠቡም። እስራኤላውያን በተደጋጋሚ ከላይ የተጠቀሰው አምላካዊ ትእዛዝ ቢነገራቸውም አጸያፊውን ተግባር ግን በእነርሱ ዘንድ የተለመደም ነበር። ይህ በቅዱስ መጽሐፍ የተግባሩ እኩይነት፣ የቅጣቱ አስከፊነት በተጨባጭ የተነገረለት ግብረ ሰዶማዊነት ሳይቋረጥ የዘመናትን ድንበር ተሻግሮ ነውርነቱ እንደ መልካም ተግባር ተቆጥሮ በአራቱ ማዕዘነ ዓለም እየተፈጸመ ይገኛል። በተለይም በስልጣኔ ወደፊት ተራምዷል የሚባሉት ምዕራባውያን ድርጊቱን ከ1980ዎቹ አጋማሽ ጀምረው በምስጢርና በድብቅ መፈጸማቸውን ትተው ወደ አደባባይ ካወጡት ደግሞ ሰነባብተዋል። የድርጊቱን ፈጻሚዎች ቁጥር ከዕለት ወደ ዕለት እጅግ እያሻቀበ መጥቷል። አንዳንድ ምዕራባውያን ሀገሮች በሕጋቸው ያጸደቁት ግብረ ሰዶማዊነትን እኩያን የሆኑ አንዳንድ የኪነ ጥበብ ሰዎች የኪነ ጥበብን ሙያ ለወሲብ ንግድ ማስፋፊያ በመዋል በፊልም፣ በሲኒማ እየተወኑ በእርስ በርስ ጦርነት፣ በረሃብ፣ በኤችአይቪ ኤድስ ቁም ስቅላቸውን ለሚያዩ አፍሪካውያን ጭምር እንካችሁ እያሉን ይገኛሉ። ይህም በመሆኑ ምዕራባውያኑ ፈሪሃ እግዚአብሔርን አሽቀንጥረው ጥለው ሕጋዊ እውቅና በመስጠት ጭምር ገቢራዊ ያደረጉት የተመሳሳይ ጾታ ጋብቻ በእኛይቱ አፍሪካዊ ሀገር ደቡብ አፍሪካም ገቢራዊ እየተደረገ ይገኛል። ግብረ ሰዶማዊነት ወደ ሀገራችን የገባው ለተለያዩ ጉዳይ ወደ ሀገራችን በሚመጡ የውጭ ሀገር ዜጎችና ለብዙ ዓመታት በምዕራቡ ዓለም ኑረው በተመለሱና በሚመለሱ አንዳንድ ኢትዮጵያውያን ጭምር መሆኑን ጥናቶች ይጠቁማሉ። እነዚህ ወገኖች የዚህ አጸያፊ ድርጊት ሰለባ የሆኑትና ሰለባ የሚያደርጉት ቀደም ሲል በእነርሱ ላይ ካለ ፈቃዳቸው በግብረ ሰዶማውያን ተገደው በመደፈራቸው በመሆኑም ይነገራል። በተለያዩ ጥቅማጥቅም በመታለል በተፈጸመባቸው ወሲባዊ ጥቃት የእነርሱን ሕይወት መስመር ለመከተል እንዳበቃቸው ከግብረ ሰዶማውያኑ የተገኙ መረጃዎች እንደሚጠቁሙ በዘርፉ የተደረጉም ጥናቶች ያስረዳሉ። ግብረ ሰዶማውያኑ ዛሬ በመዲናችን በአዲስ አበባና በተለያዩ ከተሞች ህቡዕ ድርጅት በማቋቋም በካፌዎችና በተለያዩ የመዝናኛ ቦታዎች ድርጊቱን እያስፋፉ ይገኛሉ። ወደ ሀገራችን በእነዚህ ወገኖች ታዝሎ በገባው የግብረ ሰዶም ተግባር በተለይም እድሜያቸው ከ10 እስከ 14 በሚደርሱ የጎዳና ተዳዳሪዎች፣ በአንዳንድ መንግስት ያልሆኑ ተቋማት እገዛ፣ በህፃናት ማሳደጊያ ማዕከል በሚኖሩ አዳጊዎች ላይ ሳይቀር ድርጊቱ እየተፈጸመባቸው ይገኛል። የድርጊቱ ፈጻሚዎች ህፃናትንና ወጣቶችን ለማማለል የተለያዩ አደንዛዥ እጾችን፣ ከረሜላ፣ ቸኮላታ መሳይ ማደንዘዣ፣ ጫትና አልኮል እንደዚሁም የሚጤስ ነገር በመጠቀም ካደነዘዟቸው በኋላ ድርጊቱን ይፈጽሙባቸዋል። እንደዚሁም ጎልማሶችን በተለያዩ መሳሪያዎች በማስፈራራት እንደሚደፍሯቸው አንድ የጥናት ወረቀትም ያስረዳል። ዓለም በቴክኖሎጂ ምጥቀት ወደ አንድ መንደር እየተለወጠች በመምጣቷ በዓለም ላይ የሚከሰት ሰናይም ሆነ እኩይ ለሆነ ነገር አገራችን ተጋላጭ ናት። ከአንድ ሀገር ወደ ሌላ በሚደረግ ዝውውር የቴክኖሎጂ፣ ኢንፎርሜሽን እና ከዚሁ ጋር አብሮ በተለያዩ መንገዶች በሚደረጉ የእኩይ ልማድ ልውውጥ ምክንያት የምዕራባውያንን ፈለግ ለመከተል ደፋ ቀና የሚሉ አንዳንድ ወገኖች በሀገራችን ብቅ ማለታቸው አሁን እየተሰማ ነው። በመንፈሳዊ ስነ ምግባር በፈሪሃ እግዚአብሔር እየተጓዘች በኖረችው ሀገራችን እንደዚህ አይነት ድርጊት ለመፈጸም የሚንቀሳቀሱ ሰዎች መነሳታቸው እጅግ ያሳዝናል፣ ያሳስባልም። በቅድስት ሀገር ኢትዮጵያ የድርጊቱ ፈጻሚዎች እንቅስቃሴ ከተሰማበት ወዲህ ድርጊቱ ያሳሰባት እናት ቅድስት ቤተ ክርስቲያን ታህሳስ 13 ቀን 2001 ዓ.ም. አንድ ግብረ ሰናይ ድርጅት አስተባባሪነት ግብረ ሰዶማዊነት መብት ወይስ የዝሙት ከፍታ ጫፍ በሚል ርዕስ ከሃይማኖት፣ ከባህል፣ ከታሪክና ከሳይንስ አኳያ በአፍሪካ ሕብረት በመከረበት ወቅት ድርጊቱን በማውገዝ አቋሟን ገልጻለች። ከተላለፈው የአቋም መግለጫ የሚከተለው ይጠቀሳል። በሀገራችን ሕገ መንግስት ውስጥ እንደተመለከተው ጋብቻ ክቡር መሆኑን፣ ለቤተሰብም ጥበቃ የሚደረግለት መሆኑንና በሀገራችን ካሉ የሃይማኖት እሴቶች ተቃራኒ የሆኑ ጉዳዮች በማንኛውም መስፈርት ግብረ ሰዶማዊነት መብት ተደርጎ ተቀባይነት ማግኘት የማይገባው በመሆኑ ጉዳዩ የሚመለከተው አካል ይህንን አውቆ እርምጃ እንዲወስድ እንጠይቃለን ይላል። በኢትዮጵያ ወንጀለኛ መቅጫ ሕግ አንቀጽ 629 ግብረ ሰዶምና ለንጽህና ክብር ተቃራኒ የሆኑ ሌሎች ድርጊቶች ድንጋጌዎችም አሉት።
ማንም ሰው ከእርሱ ጋር አንድ አይነት ጾታ ካለው ከሌላ ሰው ጋር ግብረ ሰዶም ወይንም ለንጽህና ክብር፣ ለመልካም ጠባይ ተቃራኒ የሆነውን ሌላ ድርጊት የፈጸመ እንደሆነ በቀላል እስራት ይቀጣል። ይኸውም በ630 እና 31 ወንጀሉን የሚያከብዱ ሁኔታዎች ተዘርዝረዋል። በተሻሻለ የቤተሰብ ሕግም አንቀጽ 13 መሰረት ይህ የተመሳሳይ ጾታ ጋብቻ በሕግ የተከለከለ መሆኑ ተደንግጓል። ከሕግና ከሃይማኖት፣ ከባህል፣ ከታሪክ አኳያ ድርጊቱ አጸያፊ በመሆኑ መንግስትም ቤተ ክርስቲያንም በጋራ ድርጊቱን መከላከል አሁን አሁን ይጠበቅባቸዋል። ግብረ ሰዶማዊነት ፈሪሃ እግዚአብሔር ተዘንግቶ ከሞራልና ከመንፈሳዊ ስነ ምግባር ዝቅጠት የሚመነጭ እኩይ ተግባር በመሆኑ ምዕመናንም ይህንን ሕገ እግዚአብሔርን የጣሰ ከሕዝቡ መልካም ባህል፣ ማህበራዊ ትስስር፣ መልካም ስነ ምግባራዊ አመለካከትና እምነትን የሚቃረን ድርጊትና የድርጊቱን ተዋናዮች አጥብቀው ሊኮንኑ ራሳቸውንም ሆነ ልጆቻቸውን ጠብቀው በሕገ እግዚአብሔር ጸንተው ሊኖሩ ይገባል። ግብረ ሰዶማዊነት የሥነ ምግባርና የሃይማኖት ሕግ ከመጣስም በላይ ከኢትዮጵያዊ ማህበረሰብ ባህልና አመለካከት ጋር በተቃርኖ የሚጋጭና ያልተለመደም ተግባር ነው። በመሆኑም ከጥንት ጀምሮ በሃይማኖት የምትታወቀው የሀገራችን ቀጣይ ትውልድና ሁኔታ ያገባናል የሚሉ ሁሉ ግብረ ሰዶማዊነት በሀገራችን እንዳይስፋፋ የበኩላቸውን ይወጡ እንላለን። የአኩሪ ባህል ባለቤት እየተባለች የምትጠራው ሀገራችን በመልካም ክርስቲያናዊ ስነ ምግባር በፈሪሃ እግዚአብሔር የሚታወቀው ስሟ እንደተከበረ እንዲቀጥል በምዕራባውያን እየተፈበረከ የሚላከው የእኩይ ባህል ልውውጥ ቁጥጥር በማድረግ መንግስትም የበኩሉን መወጣት አለበት። የነገይቷን ኢትዮጵያና ቤተ ክርስቲያንን ሊረከብ የሚችል ብቁ ዜጋ በሀገራችን እንዲኖር መንግስት ያልሆኑ ተቋማት፣ የስነ ምግባር መምህራን፣ የቤተ ክርስቲያን አገልጋዮች ወገባቸውን ታጥቀው ማስተማር አለባቸው። መንፈሳዊ መነቃቃት።